የተለያየ ሌላውን ተውትና የእንቁላል ፍርፍር አሰራር ሳይቀር search አድርጎ የሚያይ ሰው አለ። እናንተ የምትሰሩትን ነገር ወደ ገንዘብ መቀየር መቻል፣ መጥፎ ነገር ሳትናገሩ፣ መጥፎ ነገር ሳትሰሩ፣ ሰዎችን ሳታስቀይሙ በራሳችሁ ቅንጭላት ብቻ መስራት የምትችሉበት ቢዝነስ ማለት ነው። እንዲሁም ደግሞ ነገ ከነገ ወዲያ ሀገር ስንገባ የራሳችን ቢዝነስ በራሳችን ሚዲያ ማስተዋወቅ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? ወይን ያለሁ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እሱም ምንድነው ለሁላችሁም ሁላችሁም ጆሮ ስጥ ላዳምጡ ይጠቅመናል ለሁላችንም ብዬ አስባለሁኝ። በተለይ ደግሞ አረብ ቤት ላለን ልጆች በማዳም ዋይፋይ ለምትጠቀሙ በተለይ ደግሞ ማለት ነው። አረብ ቤት ውስጥ እየሰራችሁ channel create አድርጋችሁ በቀላሉ እንዴት ብር መስራት እንችላለን? ብዙዎቻችን የምንታወቀው በተመልካችነት ነዋ። በየቤቱ እየሄድን comment በመጻፍ፣ አለፍም ሲል ደግሞ አብረው ለሚሰሩ ሰዎች ለከሌ YouTube ይከፈትላት like አድርጉ እስኪ ቤተሰብ like አድርጉና እንዲከፈትላት እናድርግ ምናምን በማለት ነው። እዩ ተባበሯቸው፣ የእነሱንም እዩ። ግን ጎን ለጎን ደግሞ የራሳችሁ የሆነ ቻናል ከፍታችሁ ብዙዎች አልፎ አልፎ ካልሆነ YouTube ብር እንደሚሰራ የሚናገር ብዙ የለም። በመቶ ሺዎች እየተከፈሉ ግን ስለ YouTube ገንዘብ ሳይሆን ማንም የሚናገር የለም። አረብ ሀገር ያለ ነው የማዳም ቅመሞች እናንተ ናችሁ የምታበረታቱ ምናምን ነው እንጂ ይህ የምትሰሩ ይሄ ትጠቀማላችሁ፣ channel create አድርጉና በትንሽ እይታ ገንዘብ መስራት ትችላላችሁ ብሎ አብራርቶ የሚናገር ብዙ YouTuber የለም። አሁን ላይ ባልሳሳት አሁን ከቅርብ ጊዜ ወዲህ ፋሲካና የተንቢ ተናግረዋል። ከዓመታት በፊት ደግሞ ሰአዳና አሊ YouTube ብር እንዳለው ያሳዩን ሰዎች ማለት ነው። በዚህ አጋጣሚ ሳላመሰግናቸው አላልፍም። ወላሂ እኔም እነሱ ካየሁ በኋላ ነው YouTube ብር ይሰራል እንዴ ብዬ YouTube የከፈትኩት ማለት ነው። ሁላችሁም በትንሽ subscriber በትንሽ view ጀምሮ ብር እንደሚከፍል YouTube ተስፋ ሳይቆርጡ ደግሞ ታትረው ከሰሩበት በመቶ ሺዎች ክፍያ እንደሚያስገኝ ታውቃላችሁ። አረብ ቤት ተቀምጠን ስልካችንን ከፍተን በማስቀመጥ የሰዎችን ቪዲዮ በማየት እንዲሁም እንደዚህ group አለ ለምትፈልጉ ልጆች ጻፉልኝ፣ አስገባችኋለሁኝ። በቀላሉ ምንም አይነት ካሜራ ሳያስፈልጋችሁ ምንም አይነት ነገር ሳያስፈልጋችሁ በእጅ ስልካችሁ ብቻና ብቻ እንዲሁም ደግሞ ያው ብዙ ጊዜ አረብ ቤት ዋይፋይ የሌለበት ቤት መቼስ አሁን ላይ አለ ብዬ አላስብም። ብዙዎቻችን የምንጠቀመው በአረብ ዋይፋይ ነዋ። ያንን ተጠቅመን ያው የሚገዛ ሲሆን የሰዎችን ቪዲዮ ለማየት ያው ሰዓት እንዲሞላ መታየት አለብን ቪዲዮ እና 4000 ሰዓት እና 1000 subscriber እንትን ስንል YouTube ይመዘግበናል ማለት ነው፣ ይቀበላል፣ monetize ይሆናል ቻናላችን። ከዛም በኋላ እያንዳንዷ የምትታየው view balance አላት፣ እያንዳንዷ view። ያም ደግሞ ሰዓት አልሞላላችሁ ካለ በቀላሉ በትንሽ ብር ሰዓት መግዛት ይቻላል። በቃ ጊዜ ከሌላችሁ ሰዓት ለመታየት። እንዲሁም ደግሞ ጥሩ ጭንቅላት ያላችሁ ልጆች አሉ። አረብ ቤት ተቀምጣችሁ በቃ ምን ስራ ብፈጥር ይሻላል፣ ምን ባድርግ እችላለሁ፣ መስራት ተጨማሪ ገቢ እንዴት አድርጌ ማምጣት እችላለሁ ብላችሁ ራሳችሁን የምትጠይቁ ብዙ ልጆች አላችሁ። እንዲሁም ደግሞ ምግብ የምትሰሩ ልጆች አላችሁ አረብ ቤት። ያን የምትሰሩት ምግብ የተለያየ ሌላውን ተውትና የእንቁላል ፍርፍር አሰራር ሳይቀር search አድርጎ የሚያይ ሰው አለ። እናንተ የምትሰሩትን ነገር ወደ ገንዘብ መቀየር መቻል፣ መጥፎ ነገር ሳትናገሩ፣ መጥፎ ነገር ሳትሰሩ፣ ሰዎችን ሳታስቀይሙ በራሳችሁ ቅንጭላት ብቻ መስራት የምትችሉበት ቢዝነስ ማለት ነው። እንዲሁም ደግሞ ነገ ከነገ ወዲያ ሀገር ስንገባ የራሳችን ቢዝነስ በራሳችን ሚዲያ ማስተዋወቅ የምንችልበት ከትንሽ ከሽሮ በርበሬ መሸጥ ጀምሮ፣ በነገራችን ላይ ሽሮ በርበሬ መሸጥ ቀላል ንግድ አይደለም። በጣም ውጭ የምወደው ንግድ ስለሆነ ማለት ነው። ከዛ ጀምሮ እስከ ትልቅ construction እስከ ትልልቅ company ዎች አሁን ላይ ማስታወቂያ እየተሰራ ያለው በቲቪ አይደለም። ከቲቪ ይበልጥ በ YouTube፣ በቲክቶክ፣ በ social media እንደዚህ በጥቃቅን እንትን ነው፣ በትንሽ ብለን ለእኛ ትንሽ ብለን የምናስበው ግን ማህበረሰብ ላይ በጣም እይታ የሚያገኝ ነገር አሁን ላይ በስልክ ስለምንጠቀም ዩቱብ፣ ቲክቶክ፣ ኢንስታግራም፣ ትዊተር እንደዚህ አይነት ነገሮች ላይ ስናፕ እንደዚህ ነው አሁን ላይ ማስታወቂያ እየተሰራ ያለው በብዛት ማለት ነው። እና የራሳችሁን ስራ በራሳችሁ ሚዲያ አስተዋወቃችሁ ማለት አይደለም። አሁን ላይ ግን ጊዜው አለን፣ ጊዜው አለን። በየቦታው እየሄድን አትዩ ማለት አይደለም። ጠቃሚ ነገር ማየት ጥሩ ነው። አንደኛው እውቀት ታዳብራላችሁ። ኑሮ በራሱ ያስተምራል። እንደገና ደግሞ ምን ላድርግ የሚለውን ከሰዎች ከሚሰሩት ነገር መማር እንችላለን። ከሰዎች የህይወት ተሞክሮ ብዙ ትምህርት እንወስዳለን። ግን ከዛ አለፍ ሲል ግን የራሳችን ሁል ጊዜ ተመልካች ሰው ሲበላ እንጀራ አቅርቦ እየበላ ሁል ጊዜ ተመልካች አትሆንማ። መብላት ትፈልጋላችሁ መቼም ሰው እንደዚህ እድል እያለው ሄደን ነገ ሄደን ወላሂ ሳሙና መግዣ ቸግሮት የምሰደድበት ብሎ የሚለምን ሰው አበድሩኝና ብሎ አራጣ ተበድረው የሚወጡ እህቶች እንዳሉ፣ እንዲሁም ከሳውዲ አረቢያ ኢትዮጵያ ገብታ ከኢትዮጵያ መልሳ ዱባይ፣ ከዱባይ ኢትዮጵያ ገብታ ከዱባይ ተመልሳ ሳውዲ አረቢያ የሚሄዱ እህቶቻችን እጅግ በጣም እየበዙ ያሉት በምን አይነት መንገድ ገንዘብ መስራት እንችላለን ብለን ባለማሰባችን፣ እንዲሁም ደግሞ ነገ ምን ይፈጠራል ብለን ባለማሰባችን ነው። አሁንም ቢሆን ብዙዎቻችሁ እነማን ቪዲዮ ለቀቁ እያላችሁ search ከማድረግ ይልቅ የራሳችሁ የሆነ ነገር እንዴት ዩቱብ ከፍቼ በቀላሉ view እንዴት ማግኘት እችላለሁ፣ በቀላሉ ከሰዎች ዘንድ ተደራሽ እንዴት መሆን እችላለሁ የሚለውን ከናቤል ከነ አቦጊዳ ሚዲያ ከተለያዩ የዩቱብ ቻናሎች ጠቃሚ ጠቃሚ ትምህርቶች አሉ። እንዴት አድርጋችሁ ራሳችሁን ማስተዋወቅ እንደምትችሉ፣ እንዴት መስራት እንደምትችሉ ዩቱብ ከተሰራበት ይታያል። እኔ አምናለሁ ይሄን በእኔ ድክመት ነው እንጂ ዩቱቤ ያልተንቀሳቀሰው አሪፍ እይታ ነበረው። እንዲሁም ደግሞ ሰው ዘንድ በቀላሉ ተቀባይነት የማግኘት እድል ያለኝ አይነት ሰው እንደሆንኩኝ ነበር የተገነዘብኩት። ግን በራሴ ድክመት ቻናሌን ወደ ታች ጎትቼዋለሁኝ። ለአንድ ዓመት ድፍን ለአንድ ዓመት ያክል የተተወ ቻናል ነው። ኢንሻላህ ከዚህ በኋላ ግን ሰዎችን የማያስከፋ መልካም ነገር እንደምሰራበት ተስፋ አድርጋለሁኝ። እንዲሁም በየአረቡ ቤቱ ናችሁ እንትን ለምትሉ ልጆች ቻናል ክፈቱ። አሁን ላይ እያየን እየተመለከትናቸው ያለናቸው እጅግ በጣም ብዙ የዩቱብ ቻናሎች comment የምንጽፈው፣ subscribe የምናደርጋቸው፣ like የምናደርጋቸው፣ ብዙ ነገር share የምናደርጋቸው እንዲሁም በቲክቶክ እየቆራረጥን እየወሰድን እይታቸው እንትን እንዲል ሰው ዘንድ ተደራሽ እንዲሆኑ የምናደርጋቸው ቻናሎች እከሌና እከሌ እንደዚህ አልጋ ላይ ተያዙ፣ እከሌ በከሌ ላይ ሲዘሙት ተያዘ፣ በባሉ ላይ እንደዚህ ሲያደርግ ስታደርግ፣ ሆቴል guest house ሲገቡ ያዝናቸው የሚሉ የተለያዩ ሚዲያዎች እነ ሀብ ሚዲያ፣ ሮሄ፣ አዳኙ የሚባሉ የዩቱብ ቻናሎች በብዛት ሰው 95% አረብ ሀገር ያለው ሰው እንደዚህ ብሎ የሚያቸው ነው። ግን fake ነው። ለምን እነሱ የቢዝነስን ዩቱብ ምን ያክል ቢዝነስ እንደሆነ ስለተረዱ ከአንድም እንደዚህ አሁን በፖሊስ ማጣራት ላይ ያሉ ከአንድም ዘጠኝ ቻናል የአንድ ሰው ሆኖ የተገኘ ቻናሎች አሉ። የውሸት የሚሰሩ እንትኖች ማለት ነው፣ ድራማዎች ናቸው። ማህበረሰቡ እውነት ነው ብሎ አምኖ የሚቀበላቸው። ግን እንደዛ አይነት አልባሌ የሆነ ቦታ ላይ ጊዜያችሁን ከምታጠፉ ምን ምን ተለቀቀ ምን እንትን አለ ብለን ራሳችን busy ማድረጊያ ከመፈለግ ይልቅ ዛሬ ምን idea ፈጥሬ ልስራና ተመልካች ያገኛለሁኝ፣ ጥሩ ነገር፣ መጥፎ ነገር ሳይሆን ጥሩ ነገር ከሰው ተቀባይ እንዴት ሊሆን ይችላል? ሰዎችን ያስተምራል ወይ? እኔንስ ለነገ ህይወቴ መጥፎ አሻራ አይጥልብኝም ወይ ብለን እያሰብን ዝም ብለን ያገኘነው ሁሉ ብር ያስገኛል ስለተባለ አሰስ ግርሰሱን መስራት አለብን ማለት አይደለም። ሰዎችን የማያስቀይም መጥፎ ያልሆኑ ነገሮችን እየሰራን በመጫን ምግብ ስንሰራ ክፍላችን ቁጭ ስንል ሁለት ሶስት ሆናችሁ የምትሰሩ ልጆች እንዲሁም ብዙ ጊዜ በፌስቡክ ነበር እንደዚህ አይነት ጭውውት በፊት የምናየውና ጭውውት እየሰራችሁ ሰውን የሚያዝናና የሚያስቅ ነገሮችን እንዲሁም ደግሞ የህይወት ተሞክሯችሁን በተለይ ደግሞ ከአንዱ አረብ ሀገር ተሰዳችሁ ኢትዮጵያ ተመልሳችሁ ወደ ሌላ አረብ ሀገር የሄዳችሁ ልጆች እህቶቻችን ያስተምራል ብላችሁ የምታስቡትን ነገር በማካፈል በቀላሉ ገንዘብ መስራት ትችላላችሁ። ለኋላ ኢትዮጵያ ስትገቡ የራሳችሁን entertainment አቋቋማችሁ ማለት ነው። በራሳችሁ ሚዲያ የራሳችሁን ቢዝነስ ማስተዋወቅ ትችላላችሁ በቀላሉ ምንም አይነት ክፍያ ሳይጠበቅባችሁ። አሁን ላይ ለማስታወቂያ እጅግ በጣም ብዙ ብሮች ናቸው የሚከፈሉት። ያንን ነገር ታስቀራላችሁ። እንዲሁም ሰው ዘንድ መልካም ነገር ከሰራችሁ፣ ጥሩ ነገር ከሰራችሁ ጥሩ ተቀባይነት እንዲኖራችሁ ትሆናላችሁ እና ጊዜያችሁን ሳታቃጥሉ አሁኑኑ በቃ እንደዚህ በስልካችሁ ብቻ በቀላሉ ከ YouTube በማየት channel create አድርጋችሁ ከአንድ ሁለት፣ ከሁለት ሶስት፣ ከሶስት አራት እያለ 10፣ 20፣ በመቶዎች በመቶ ሺዎች የሚቆጠሩ subscriber እና view ማጠራቀም ትችላላችሁ። እና ጊዜያችሁን አትስደዱት። በቃ ሁል ጊዜ ተመልካች አጨብጫቢ ከመሆን ይልቅ እንዲሁም ደግሞ ተጋገዙ ራስ በራሳችሁ። ብዙ YouTuber ኦች አሉ፣ ጠንካራ የሆኑ YouTuber ኦች አረብ ቤት እየሰሩ በቀን ሶስትና አራት ቪዲዮ የሚጭኑ ልጆች ማለት ነው። እነሱን እዩላቸው፣ subscribe አድርጓቸው፣ አበረታቷቸው። እንዲሁም ደግሞ አረብ ሀገር ረጅም ጊዜ ተሰደው ኑረው ሀገር ገብተው ልጆች ወልደው ምናምን እንደገና ህይወት ከብዶናል እና ልንመለስ ነው የሚሉ ልጆች አሉ። እነሱንም subscribe አድርጓቸው። በሌላው በሞቀበት ብቻ ፍቅር ፍቅር በሚጫወት ብቻ ሳይሆን እንደዚህ አይነት ነገር የዕለት ተዕለት ኑሯቸውን እውነታውን reality ውን የሚያሳዩችሁን subscribe አድርጓቸው፣ እገዟቸው፣ አበረታቷቸው። እናንተም ለነሱ እንትን ስትሉ እናንተም ደግሞ በምትሰሩት ቪዲዮ ሌሎቻችን እየመጣን ደግሞ subscribe እናደርጋችኋለን። በተለይ በተለይ ኢትዮጵያ የተመለሱ ብዙ የአረብ ሀገር እህቶች አሉ።